الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። በዛሬዋ የጁምዓ ዕለት ከጁምዓ ቀን ጋር የተያያዘና ከነብዩ ሰለላሁ ዐለይሂ ወሰለም ጋር የተያያዘ ባጭር ድካም ትልቅ ትርፍ የሚገኝበት ጠቃሚ ምክር ይዤላችሁ ቀርቤያለሁኝ። ሁላችሁም እንድትከታተሉ ተጋብዛችኋል ኢንሻአላህ ተዓላ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በተነጋገርነው መሰረት እንግዲህ ዛሬ ልዩ የሆነ ምክር ከጁምዓ ቀን ጋር የተያያዘ ነው። ዕለቱ ጁምዓ ነውና በዚህ ቀን በብዛት ሊሰራ የሚገባውን ስራ ነው ይዤ የመጣሁት። በዚህ ቀን ከሚሰሩ ታላላቅ ቁም ነገሮች መካከል ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም ማብዛት ነው። በነብዩ ላይ ሰለዋት ማብዛት ማለት ነው። ይሄን አስመልክቶ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰላ ዐለየ ሰላተን ዋሂደተን መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዐሽራ። አንድ ሰለዋት በእኔ ላይ ያወረደ ሰው 10 ሰለዋት አላህ በሱ ላይ ያወርዳል ብለዋል። አልኢማም ሙስሊም ከዓብዱላህ ብን ዐምር ብን አልዓስ ያስተላለፉት ሐዲስ ነው። በሌላም ሐዲስ ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ባስተላለፉትና አልኢማም ትርሚዚ በዘገቡት ሐዲስ አውላ الناس بي أكثرهم علي صلاة፣ ከሰው ሁሉ በጣም ለኔ ቅርብ የሆነው በእኔ ላይ ሰለዋት የሚያበዛ ሰው ነው ይላል። ማንም ሙእሚን ሆኖ ለነብዩ ሰለላሁ ዐለይሂ ወሰለም ቅርብ መሆን የማይፈልግ አይኖርም። ይሄን ለማግኘት አጭር መንገድ አጭር ዘዴ ኢክሳሩ الصلاة على النبي صلى الله عليه وسلم ነው። هذا الحديث أخرجه الترمذي وحسنه. وفي حديث أوس بن أوس رضي الله تعالى عنه قال النبي صلى الله عليه وسلم إن أفضل أيامكم الجمعة فأكثروا علي من صلاتكم فإنها معروضة علي ከቀናቶቻችሁ ሁሉ በላጩ ጁምዓ ቀን ነው። በጁምዓ ቀን ደግሞ በእኔ ላይ ሰለዋት አብዙ፣ ምክንያቱም የእናንተ ሰላት ለኔ ይቀርባል። እገሌ ይህን ያህል ሰላት ብሏል፣ እገሌ ይህን ያህል ሰለዋት አውርዷል ተብሎ ይቀርብልኛል አሉ። قالوا يا رسول الله وكيف تعرض عليك وقد أرمت፣ እንዴት ነው በእርሶ ላይ ሰለዋቱ የሚቀርበው እርሶ በስብሰው እያለ ብሎ ጠየቃቸው። አንድ ሰው መቼም ከሞት በኋላ ነው ማለቱ ነው። قال إن الله حرم على الأرض أن تأكل أجساد الأنبياء፣ አላህ በመሬት ላይ የነቢያትን አካል እንዳትበላ እርም አድርጎባታል፣ ከልክሏታል። የኔ ሰውነት አይበሰብስም አሉት ማለት ነው። رواه أبو داود بإسناد صحيح. وعن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال رغم أنف رجل ذكرت عنده فلم يصل علي። ስሜ አጠገቡ ተነስቶ በእኔ ላይ ሰላት ያላወረደ ሰው አፍንጫው ካፈር ጋር ይላተም ብለው ነብዩ ሰለላሁ ዐለይሂ ወሰለም ተራግመዋል። ስማቸው በተነሳ ቁጥር ሰለዋት ማውረድ ተፈላጊ ነው። በጁምዓ ቀን ብቻም አይደለም። ይሄ እንግዲህ በአጠቃላይ በማንኛውም ቀን ነው። አል ሐዲስ አኽረጀሁ الترمذي وقال حديث حسن። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ላ ተጅዐሉ ቀብሪ ዒደን አሉ። የኔን ቀብር በአመት የሚጎበኝ እንደ በዓል አታድርጉት፣ በዓል አድርጋችሁ አትያዙት ቀብሬን አሉ። ወአክሲሩ ዐለየ ምን الصلاة፣ እኔ ላይ ግን ሰለዋት አብዙ፣ ፈኢነ ሰላተኩም ማዕሩደቱን ዐለይ። እንግዲህ ይህም ሐዲስ ኢማም አቡ ዳውድ የዘገቡት ሰሒህ የሆነ ሐዲስ ነው። በሌላ ሐዲስ አቡ ዳውድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ما من أحد يسلم علي إلا رد الله علي روحي فأرد عليه أخرجه أبو داود أو كما قال صلى الله عليه وسلم። ማንም ሰው በእኔ ላይ ሰላምታ ካደረገ አላህ ሩሔን ይመልስና ለሱ ደግሞ ሰላምታውን እመልስለታለሁ። አንተ اللهم صل وسلم على محمد ስትል ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ላንተ ሰላምታ ይመልሳሉ ማለት ነው። ከዚህ የበለጠ እንግዲህ ክብርና ሸረፍ ሙእሚን የሚጠብቀው ነገር የለም። ከነብዩ ለሱ ሰላምታ ይመጣለታል ማለት ነው። ይህን ያላደረገና ሰለዋት የማያበዛ ሰው ደግሞ ንፉግ ነው አሉ። አልበኺሉ መን ذكرت عنده فلم يصلي علي፣ ስስታም ንፉግ ማለት በራሱ ላይ እንኳን የሳሳ ኸይር ነገር እንዳይደርሰው ራሱን የሚከለክል ማለት የኔ ስም ተነስቶ በእኔ ላይ ሰለዋት የማያወርድ ነው ብለዋል። أخرجه الترمذي وإسناده صحيح وقال حسن صحيح። ይሄ እስከሆነ ድረስ እንግዲህ ወንድሞቼ እህቶቼ ሰለዋት ዐለ ነቢ ማብዛትን መሰልቸት የለብንም። ስራው የሚያደክም ነገር አይደለም። ማንኛውም ዚክር ነክ ስራ አድካሚ እኮ አይደለም። እየሄዱም ተቀምጠውም እየሰሩም በየትኛውም ሁኔታ ሊደረግ የሚችል ግን ትርፉ በጣም ከባድ የሆነ ነው። በተለይ ረሱሉ ሰለላሁ ዐለይሂ ወሰለም ጋር የሚያቀራርበን የሆነ ነገር አሐቡ الناس ኢለይና ከሰው ሁሉ በጣም የምንወደው እንግዲህ ሙእሚን እስከሆነ ድረስ ነብዩን ነው ሰለላሁ ዐለይሂ ወሰለም። ነብዩ እንዲወዱን፣ እሳቸው እንዲቀርቡን፣ እኛ እንድንቀርባቸው፣ ነገ በሳቸው ጥላ ስር እንድንነሳ ከፈለግን አጭሩ መንገድ ሰለዋት በሳቸው ላይ ማብዛት ነው። የሰለዋት ነገር በጣም ከባድ ከመሆኑ የተነሳ አላህ ራሱ ሰለዋት እኔ አወርዳለሁኝ፣ ኢነላሃ ወመላኢከተሁ ይሰሉና ዐለ ነቢይ ያ አዩሃ الذين آمنوا صلوا ዐለይሂ ወሰሊሙ ተስሊማ። አላህ መላኢካዎቹ በነብዩ ላይ ሰለዋት ያወርዳሉ አለ። ስለዚህ እናንተ አማኞች ሁሉ በሳቸው ላይ ሰለዋትና ሰላምታን አውርዱ ብሎ አዞናል። በየሰላቱ ውስጥ አንዳንድ ጊዜ ማድረግ ይሄ ፈርድ አልዐይን ነው፣ ግዴታ ነው። ሰላት ያለ ሰለዋት የለም። ተሸሁድ ቀርተን ስናበቃ ታወቀውን ሰላት አልኢብራሂምያ እናደርጋለን። اللهم صل على محمد وعلى آل محمد كما صليت على إبراهيم إلى آخر هذا الذكر። ስለዚህ ሰላት ዐለ ነቢ ላይ እንበረታታ። በተለይ በጁሙዓ ቀን ደግሞ አጅሩ ሙዳዓፍ ነው የሚሆነው። ነብዩ ሰለላሁ ዐለይሂ ወሰለም በቀጥታ ነው ሰላምታ የሚመልሱት፣ በቀጥታ ይደርሳቸዋል ተብሎ ሶሒህ በሆኑ ሐዲሶች ተነግሯልና ነብዩን የምትወድ ሁሉ ሰለዋት በማብዛት ተጠናከር የሚል ምክር ላስተላልፍ ነው የፈለኩት። ሰለዋቱላሂ ወሰላሙሁ ዐላ ነቢይና ሙሐመድ ወጀመዐና ቢሂ في جنة الفردوس الأعلى إنه ولي ذلك والقادر عليه። والسلام عليكم ورحمة الله تعالى وبركاته።